ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉ። ከዛ ውስጥ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱ check አድርጓቸው እስኪፈታ ድረስም ያው የሚያስቸኩላችሁ ከሆነ ማለት ነው። አለዚያ ግን ያው በሰዓቱ መፈታቱ አይቀርም፣ በተራ ስለሆነ ነው። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። VPN ማብራታችሁን ደግሞ እርግጠኛ ሁኑ። ሁለተኛ ቻናሌን ቤተሰብ ሁኑ። ቪዲዮቹንም እዩዋቸው በደንብ፣ ያው ይጠቅማሉ ብዬ ማስባቸው እና የሰማኋቸው share ማድረጋችሁ ጋብዣችኋለሁኝ። እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User XW ሰላም መቅዲ፣ ሰላምሽ ይብዛ አሜን ብያለሁኝ። ህልሜ አይፈታ እኔም አለ መጻፍ አልተውም። ኧረ ይፈታል ተይ። ያው በተራ ስለሆነ ወይም ደግሞ የተለያየ ቦታ ካስቀመጣችሁ ሊዘገይ ይችላል እንጂ ይፈታል። እሺ፣ ለማንኛውም ዛሬ ምን አየው መሰለሽ? ወርቃማ ክዳን ያለው ሰሃን አንድ ሰው በዚህ ሾርባ አድርጊ ብሎ ሲሰጠኝ አየው። ምን ይሆን? አመሰግናለሁ። እሺ፣ ወርቃማ ሰሃን ሀብትን ነው የሚያመላክተው። ሀብትን በጣም ቆንጆ ነው። ኪያ ሰላም መቅዲ፣ ጓደኛዬ ከዛፍ ላይ ወደ መሬት ሲወድቅ እኔ ደግሞ ሳነሳው አየው። እሺ፣ መውደቅ ያው ትንሽ ጥሩ አይደለም። ያው በህይወት የሚገጥም ፈተናን ያው ውድቀትን ነው የሚያመላክተው እና መጠንቀቅ መጸለይ ይኖርበታል። ያው ደግሞ አንቺ ከጎን እንደምትሆኝ የሚያመላክትሽ ነው። ከዛ ሰው ጎን እንደምትሆኝ የሚያመላክትሽ ነው። ቆንጆ ነው። ያው ጸሎት ያድርግ። ሰላም፣ please can you make it short? ያው አጫጭር ህልሞች ፍቾች የምትፈልጉ አለላችሁ፣ ፍቺ ብቻ የምትፈልጉ ያው ይሄ ቀጥታ መፈታት ስላለበት ማለት ምንትኑ ሳልናገር ዝም ብዬ ብፈታው ምኑን ከምኑ እንደሆነ እንዴት ይታወቃል? እና አንብቤ ነው የምፈታው። ያው እንደዛ ነው የማደርገው። ግን ፍቺ ብቻ የምትፈልጉ ደግሞ ያው እንደዚህ አይነት ነገር የማይመቻችሁ ካላችሁ ፍቺዎቹን ብቻ check አድርጓቸው። ደቂቃቸው አጠር አጠር ያለ ነው። እነሱን check አድርጓቸው እንጂ ያው ቀጥታ መፍታቴ የሰውን ህልም ስፈታ ቀጥታ አንብቤ ነው የምፈታው። እንደዛ ነው። እና ያው ይሄ የማትፈልጉ ከሆነ ፍቺዎች ብቻ ደግሞ አሉ የለቀኳቸው፣ እነሱን check አድርጓቸው። በርካታ የተፈታ ነው። ስለዚህ እሱ እንደሆነ ለእናንተ እንደዚህ ለማትፈልጉ more ያኛው አሪፍ ነው። እሱን check አድርጉ። ኪያ ሰላም መቅዲ፣ የአንገት ማህተቤ የሆነ ሰውዬ ሲበጥስብኝ አየሁ። ምንድን ነው? የአንገት ማህተብ መበጠስ ቃል ኪዳን ሊፈርስ እንደሆነ የሚያመላክትሽ ነው እና ጸሎት አድርጊ። መሰረት መቅዲ፣ በህልሜ እኔ የዶክተር አብይ ሚስት የማላቃት ሴት ሆነን ሆስፒታል እንሄዳለን። ከዛ የዶክተር አብይ ሚስት ሰውን ለምን አትረጅም ትለኛለች። ከዛ ነጭ ጋውን የለበሰ ጠይም ዶክተር ይመጣና ከዛ ሌሎችም ሰዎች ነበሩ፣ practice የሚያደርጉ ነርሶች ነበሩ። ከነሱ መሀል እኔን ጠራኝና ነርስ ፕላስቲክ አርጊ ብሎ ስሜን ይጠራኛል። አባቴም ዶክተር ነው ይለኛል። የሙስሊም ይጠራልኛል። የያዘው ካርድ ላይ ሳየው የኔ ስም የለም ስለው ሰርዞ በብዕር ይጽፋል የኔን ስም፣ ወረቀት ላይም የኔን ስም የሌለበት ይበጭቀዋል። ነጭ ጋውን ለብሼ በሽተኞች ወዳሉበት class ገባው። ከዛ ዶክተር ከበውት practice የሚያደርጉ ነርሶች ወዳሉበት ሄጄ ማየት ጀመርኩ። ከዛ ቆሻሻ ወረቀቶችን ሰብስቤ ባሊ ውስጥ ጨምራለሁ። እሺ። ታዋቂ ሰውን ማየት በህልም መልካም እድልን፣ ጥሩ እድልን ነው የሚያመላክተው። ዶክተርን ማየት እንደዛው። ሁለተኛው ደግሞ ያው ጤናሽ ላይ ትኩረት ማድረግ እንደሚኖርብሽም ያመላክትሽ ነው። ለጤናሽ ያው ትኩረት መስጠት እንደሚኖርብሽ የሚያመላክት ነው እና ያው ጸሎት አድርጊ።
ሳምሪ ላቭ፣ ሰላም መቅዴ፣ ሰላም። አይኔ አይከፈት ይለኛል፣ መራመድ አልችልም። በቃ ልጅ ደግሞ ሁሌ አዝዬ አቅፌ ደግሞ ይከብደኛል። እጁ ከተሸከምኩ መራመድ ያቅተኛል። መቅዴ አማርኛ ብዙም አልችልም መሰለኝ ውዴ። እሺ ችግር የለውም። አይን አልከፈት ወይም አይን መታወር ስለት ካለ አስታውሺ። ሁለተኛው ደግሞ በዙሪያሽ ላለው ነገር ትኩረት መስጠት እንደሚኖርብሽም ያመላክትሽ ነው። ያው እንደዛ ማድረግ ይኖርብሻል። ሁለተኛ ደግሞ ልጅ ማዘል በህይወት ውጣ ውረድ መድከምን ነው የሚያመላክተው። አንቺ ደግሞ ከብዶሽም ነው ያየሽው። ስለዚህ ያው መጸለይ ነው የሚኖር መኖር ያለበት። ያው መጸለይ በደንብ መበርታት በጸሎት፣ በህይወት ውጣ ውረድ መድከም ወይም እጅ መስጠት እንዳይኖር መጸለይ፣ እንዲያበረታሽ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ጸሎት አድርጊ። User ቪቲ፣ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልሜ ጎረቤቴ ከሰል ማንደጃ ላይ እጣን ያለበት አምጥታ በራችን መግቢያ ላይ አስቀምጣው ሄደች። ጨለማ ነው ግን የቤታችን በር ክፍት ስለነበር መብራቱ ወደ ውጪ ያሳያል። ምንድን ነው መቅዲ? እባክሽ ፍችልኝ እህቴ፣ ላስቸግርሽ ጥሩ አይደለም። ከእሷ ጋር አንነጋገርም። ሌላ ለቅሶ ቤት የሰፈር ልደርስ ብዬ ወደ ውስጥ ስገባ እናቴ ተቀምጣለች። ሰው የለም ብዬ ምግብ ብዬ ጎረስኩ። ከዛ ጠረጴዛ ላይ ከረሜላ ላንቺ ነው ትለኛለች። ወስጄ ወጣሁና ወይኔ ጾም በጾም ነው ስጋ ወጥ የበላሁ ብዬ ላስወጣው ስታገል እምቢ ብሎ ስታገል ነቃው። መቅዲ አበዛሁብሽ፣ ይቅርታ። አመሰግናለሁ። እሺ፣ እጣን አምጥቶ ሰው ሲሰጥ ወይም ደግሞ ሲያጥን ያው ትንሽ እንትን አለ፣ ጸሎት አድርጊ። ይሄ ሌላ የባዕድ ነገር አምልኮ ነገር እንዳይሆን መጸለይ ነው የሚያስፈልገው። ክፉን የለም ደጉን ልምለም ብለሽ ጸሎት አድርጊ። በር ክፍት ሆኖ ማየትሽ በር ክፍት ጥሩ ነው፣ ግን በሌላኛው ደግሞ ያው አንዳንዴ ምንም ነገር የተከፈተ በር ሲሆን ምንም ነገር ለመግባት ቀላል ነው አይደል? ስለዚህ እንደዚህ አሁን ጥሩ ያልሆኑ ነገሮች ወደ እናንተ ህይወት እንዳይገባ መጠንቀቅ ያስፈልጋል። ያው እጣኑም በር ላይ አምጥታ ነው ስታጨስ ያየሽው፣ ጨለማ ነው ውጭውም። ስለዚህ ይሄ በጨለማ አሰራር ወይም ደግሞ ባዕድ አምልኮ ነገር እንዳይኖር፣ ወደ እናንተ የሚላክ ነገር እንዳይኖር መጠንቀቅ መጸለይ ያስፈልጋል። ያንን አድርጊ፣ ጸሎት አድርጊ። ሌላኛው ደግሞ እንደገና አንቺ በጾም ሰዓት ስጋ ሲያጎርሱሽና ስበይ ሲያጎርሱ ይመስለኛል ስበይ ነው ያየሽው። ስለዚህ ኃጢአት እንዳትሰሪ መጠንቀቅ ያስፈልጋል። በጾም ሰዓት የጾም ምግብ መብላት ኃጢአት መስራትን ስለሆነ የሚያመላክተው መጠንቀቅ መጸለይ ያስፈልጋል። ጠረጴዛ ላይ ደግሞ ከረሜላ መታለል እንዳይኖር በህይወትሽም እንደዛው መጠንቀቅ ያስፈልጋል። መጭበርበር፣ መታለል እንዳይኖር ማለት ነው። መጠንቀቅ ይኖርብሻል። ክፉን ልም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያው በጾም ሰዓት ስጋ ነው ስትበይ ያየሽው እና መጠንቀቅ መጸለይ ያስፈልጋል። እንደዛ አድርጊ። User HIR፣ መቅዲ ብዙ አልፈሽኛል፣ ግን አልቀየምሽም። በዝቶብሽ ይሆናል። አዎ በዝቶብኝም ነው። እንደገና ደግሞ ያው በተራ ስለሆነ ወይም የተለያየ ቦታ ከተቀመጠ ትንሽ ሊዘገይ ይችላል። ያው ግን እፈታለሁኝ። እሺ፣ ይህን ካየሽው ፍችልኝ። የሆነ ሰው ጋር ህይወት ለመመስረት እያወራን ነው። እና በህይወት በህልሜ ሆቴል ነገር ይመስለኛል እየገባን በር ላይ ስደርስ አበባ ይሰጠኝና ተቀብዬ እያሸተትኩ ያለው አንጭው ቀለበት ነው የማስርልሽ ብሎ አበባው ወሰደው እና ወደ ውስጥ እየገባን እያለን ነቃሁ። ሌላ ደግሞ አሁን ይህ ልጅ ጋር እጅ ለእጅ ተያይዘን እየሄድን ብዙ የማይገለጹልኝ ሰዎች ስለሱ እያወሩኝ ልጆቹ እኮ አሉት እያሉ ነቃው። እሺ፣ አንደኛ አበባ ሲሰጥሽ ማየትሽ በዛ ሰው ዘንድ ምስጉን የሆነ ባህሪ እንዳለሽ እንደዛ እንደሚያስብ ነው የሚያመላክትሽ። ቀለበት ላስርልሽ፣ ቀለበት ልጅን ነው የሚያመላክተው። ያው ካንቺ ልጅ እንደሚፈልግ ነው የሚያመላክትሽ ነው።
አብራችሁ መንገድ መሄድ እጅ ለእጅ ተያይዛችሁ እንደምትደጋገፉ አብሮነትን ነው የሚያመላክትሽ። አብሮ መጓዝ አብሮነትን ያመላክታል። ሰዎች ስለሱ ሲያወሩ ልጅ አለው ሲል ያው ልጅ መንፈስ ቅዱስ ሲሳይን ነው የሚያመላክተው እና ቆንጆ ነው። ጸሎት አድርጊ። ቆንጆ ነገር ነው የሚያመላክትሽ። ጥሩ አመለካከት ላንቺ እንዳለው ያ ሰው የሚያመላክትሽ ነው።